አርዕስተ ዜና። አዲስ አበባን ውብና ጽዱ ለማድረግ የቆሻሻ አወጋገድ ስርዓትን ማስተካከል እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አሳሰቡ። በኢትዮጵያ እስከ ትላንትናው ዕለት ድረስ ከ1400 በላይ ሰዎች የኮሮና ቫይረስ መከላከያ ክትባት የወሰዱ መሆኑን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታወቀ። አስትራዜንካ የተባለው የኮቪድ-19 ክትባት ደህንነቱና ውጤታማነቱ አስተማማኝ መሆኑን የአውሮፓ የመድኃኒት ተቋም ገለጸ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። መቅደስ ጥላሁን አብሬያችሁ ቆያለሁ። አዲስ አበባን ውብና ጽዱ ለማድረግ የቆሻሻ አወጋገድ ስርዓትን ማስተካከል እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አሳሰቡ። ምክትል ከንቲባዋ በከተማዋ ለሚገኙ 8900 የጽዳት አገልግሎት ሰጪ ሰራተኞች ምስጋና አቅርበዋል። ለአዲስ ሚዲያ ኔትወርክ ዘገባ ነጻነት ወርቁ።
በማለዳ ተነስተው የአዲስ አበባ ጎዳናዎችን የሚያስውቡ የጽዳት አገልግሎት ሰጪ ሰራተኞች በየዕለቱ የሚገጥሟቸውን ፈተናዎች ተቋቁመው ለከተማዋ ውበት የበኩላቸውን አስተዋጽኦ ያበረክታሉ። ታዲያ ይህንን አበርክቶ እውቅና ለመስጠት ነው የአዲስ አበባ ከተማ አስተዳደር 8900 ለሚሆኑ የከተማዋ ውበት ጠባቂዎች የምስጋና መርሃ ግብር ያዘጋጀው። በመርሃ ግብሩ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ባስተላለፉት መልእክት በርካቶች ቆሻሻን ቢጠየፉም ከቤታቸው ውጭ የቆሻሻ አወጋገድ ስርዓት ላይ ያላቸው ግንዛቤ ዝቅተኛ በመሆኑ ጽዱ ቦታን ለመፍጠር አዳጋች አድርጎታል ብለዋል። ይህንን የቆሻሻ አወጋገድ ስርዓት በመቀየር አዲስ አበባን ውብ ለማድረግ የጽዳት አገልግሎት ሰጪ ሰራተኞች ከህብረተሰቡ ጋር በመቀናጀት ሊሰሩ እንደሚገባም አስገንዝበዋል።
የከተማችን ውበትና ጽዳት የሚረጋገጠው በእናንተ ልፋት ብቻ አይደለም። የእናንተን ልፋት ማገዝ ያስፈልጋል። ቆሻሻን ያለ ስፍራው ባለመጣል፣ ሁለተኛም የተጣለውንም ጎንበስ ብሎ ማንሳት የእናንተ ብቻ ሳይሆን የሁላችንም ኃላፊነት መሆን ስለሚገባው ያንን ስናደርግ የእናንተን ስራ ቀላል እናደርገዋለን። ይቺን የሀገራችንን መዲና፣ የአፍሪካ ህብረት መቀመጫ፣ የሁላችንም ከተማ መድመቂያችን መታያችን የሆነችዋን ቆሻሻዋን አጽድታችሁ አስውባችሁ ለልጆቻችሁ፣ ለዜጎቻችሁ፣ አጠቃላይ ሁላችንም ስራችንን በተመቸ ሁኔታ እንድንሰራ ማድረግ ማስቻላችሁ ከጥቅም ሁሉ በላይ ጥቅም ስለሆነ ነው።
ምንም እንኳን የጽዳት ባለሙያዎቹ ሌት ተቀን ቢለፉም በሚገባው ልክ ጥቅማ ጥቅማቸውን ተደራሽ ማድረግ አለመቻሉን ያነሱት ምክትል ከንቲባዋ የከተማ አስተዳደሩ ይህንን ችግር ለመቅረፍ እየሰራ ይገኛል ብለዋል። የተያዘው በጀት ዓመት እየተገባደደ በመሆኑ እነዚህን ጥቅማ ጥቅሞች በሚቀጥለው ዓመት ተደራሽ ለማድረግም ቃል ገብተዋል።
ሁሉን ነገር ለእናንተ ባንዴ ማሟላት ባንችልም እንኳን ስራችሁን እጅግ እንደምናከብረው፣ ታታሪነታችሁን እንደምናደንቀው፣ ይሄ ለብዙዎች ምሳሌ ሊሆን የሚችልና ማጠናከርን አስፈላጊነት መነሻ በማድረግ ለጊዜው በዚህ ዓመት መውጫና መግባችሁ የትራንስፖርት ችግር ምን ያህል እንደሚያስቸግራችሁ ስላየን የትራንስፖርት ችግራችሁ እንዲፈታና ትራንስፖርት ማግኘት እንዲችሉ ወስነናል። ለዚህ ጉዞ ምቹ እንዲሆን ለእናንተ ስራም ክብር ለመስጠት ሌሎች የሚገባችሁን ጥቅማ ጥቅም ጥናት ጀምረናል። በዚህ በጀት ዓመት አሁን ሰባተኛ ወር በመድረሳችን ምክንያት አልደረሰም። ነገር ግን እሱንም ውሳኔ ላይ አድርሰን ለሚቀጥለው በጀት ዓመት የተሻለ ነገር እንደሚጠብቃችሁ በዚህ አጋጣሚ ልገልጽላችሁ እወዳለሁ።
አዲስ አበባን ውብና ጽዱ ለማድረግ እያንዳንዱ የከተማዋ ነዋሪ በተናጥል የራሱን ኃላፊነት እንዲወጣም ጥሪ ቀርቧል።
የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በአሁኑ ሰዓት በሀገራችን ደረጃ ጥቅም ላይ እንዲውሉ የአስቸኳይ አጠቃቀም ፈቃድ የተሰጣቸው የኮቪድ-19 ክትባት መድኃኒቶች የአስቸኳይ አጠቃቀም ፈቃድ የአፈጻጸም መመሪያን መስፈርትን አሟልተው መሆኑን አስታወቀ። ባለስልጣን መስሪያ ቤቱ የክትባቶቹን ደህንነት ለመከታተልና በሚፈለገው ፍጥነት አስፈላጊውን እርምጃ ለመውሰድ የሚያስችል የቁጥጥር ስርዓት መዘርጋቱንም ገልጿል። እስከ ትላንትናው ዕለት ድረስ ከ1400 በላይ ሰዎች ክትባት የወሰዱ ሲሆን ከነዚህ መካከልም 35 ያህሉ ሰዎች ላይ በጥናት የተለዩና የሚጠበቁ የጎንዮሽ ጉዳቶች ሪፖርት ተደርገዋል ብለዋል። ክትባቱ የበሽታውን ስርጭት ለመግታት የሚያግዝ በመሆኑ በጎንዮሽ ጉዳቱ መደናገጥ እንደማያስፈልግም ተገልጿል። ዘገባው የሪፖርተራችን ብሩክ ተስፋይ ነው። ኮቪድ-19 ከተከሰተ ጊዜ ጀምሮ ዓለም ከ2.7 ሚሊዮን በላይ ሰዎችን በሞት ተነጥቃለች። በኢትዮጵያም በመጀመሪያ ቫይረሱ የተያዘ ሰው ከተመዘገበ አንድ ዓመት አልፏል። በዚህ አንድ ዓመት ውስጥ የስርጭት መጠኑን ለመቀነስ ጥረቶች ሲደረጉ ቢቆዩም ከቅርብ ጊዜ ወዲህ ግን የቫይረሱ ስርጭትና በዚህ ሳቢያ ሕይወታቸውን የሚያጡ ሰዎች ቁጥር በከፍተኛ ደረጃ እየጨመረ ይገኛል። መታሰቢያ ደረጀ ተጨማሪ መረጃ አላት።
ፈረንጆቹ 2019 መጨረሻ ላይ የዓለምን አጠቃላይ ገጽታ የቀየረው የኮሮና ቫይረስ መከሰቱን ተከትሎ የተለያዩ ሰዎች ለህልፈት ሲዳረጉ፣ ሀገራት ደግሞ ማህበራዊና ኢኮኖሚያዊ ቀውስ ተጋርጦባቸዋል። ዛሬም ድረስ የኮሮና ቫይረስ የዓለማችን ስጋት ሆኖ እንደቀጠለ ነው። የቁጥር መረጃዎችን ስንመለከት በዓለም አቀፍ ደረጃ ከ122 ሚሊዮን በላይ ዜጎች በኮሮና ቫይረስ ሲያዙ 98 ሚሊዮን በላይ የሚሆኑት አገግመዋል። ነገር ግን ከ2.7 ሚሊዮን በላይ የሚሆኑ ሰዎች ደግሞ ዛሬም ለህልፈት ተዳርገዋል። ይህንን የታሪክ አጋጣሚ ታዲያ ኢትዮጵያም እንደ ሀገር ትጋራዋለች። በኢትዮጵያ በቫይረሱ ምክንያት እስካሁን 2600 በላይ ዜጎች ህይወታቸውን አጥተዋል። እንደምናስታውሰው ከአንድ ዓመት በፊት መጋቢት ወር ላይ የመጀመሪያው የኮሮና ቫይረስ ተጠቂ ኢትዮጵያ ውስጥ መገኘቱን ተከትሎ የተለያዩ የጥንቃቄ እርምጃዎች ኢትዮጵያ ውስጥ ይካሄዱ ነበረ። ነገር ግን እስከ ዛሬ ባለው አንድ ዓመት ውስጥ ከ2600 በላይ ዜጎች ህይወታቸውን በቫይረሱ ሊያጡ ግድ ሆኗል። ከዛ ባለፈ ደግሞ 600 የሚሆኑ ጽኑ ህሙማን ዛሬም ድረስ የሕክምና ክትትል እንዲሁም ደግሞ ድጋፍ እየተደረገላቸው ይገኛል። ይህንን ተከትሎ ታዲያ ሀገራት የተለያዩ መፍትሄ ናቸው ያሏቸውን እርምጃዎች እየወሰዱ ነው የሚገኙት። ከነዚህ ውስጥ ደግሞ ዋነኛው ክትባት ነው። የተለያዩ ሀገራት በተለያዩ አጋጣሚዎች የቫይረሱን ስርጭት ይከላከላል ብለው ያመኑባቸውን የክትባት ግኝቶች ይፋ ሲያደርጉ ነበረ። ነገር ግን የዓለም የጤና ድርጅት 7 ለሚሆኑ ክትባቶች እውቅና ሰጥቷል። እነዚህ ክትባቶች ደግሞ በተለይ ለቫይረሱ ተጋላጭ ናቸው ተብለው በተለዩ ሀገራት ላይ ነዋሪዎች ወይም ደግሞ ዜጎች እንዲወስዷቸው እየተደረገ ነው የሚገኘው። ኢትዮጵያም እንግዲህ ባሳለፍናቸው ሳምንታት ውስጥ 2.2 ሚሊዮን የኮሮና ቫይረስ ክትባትን ወደ ሀገር ውስጥ አስገብታለች። የተለያዩ ሀገራት ከታህሳስ ወር ጀምሮ ዜጎቻቸውን እየከተቡ ነው የሚገኘው። ኢትዮጵያ ውስጥም በተለይ አሁን ላይ ተጋላጭ ናቸው ተብለው የተለዩ ዜጎች ክትባቱን እንዲወስዱ እየተደረገ ይገኛል። ይህ ጊዜያዊ መፍትሄ ነው። ነገር ግን ካለው አጠቃላይ የቫይረሱ ስርጭት ጋር የሚመጣጠን የክትባት መጠን ባለመገኘቱ ምክንያት ዛሬም ድረስ የዓለም የጤና ድርጅት ሀገራትን ይመክራል። በተለይ ደግሞ ዜጎች አስፈላጊ ቅድመ ጥንቃቄዎችን እንዲያደርጉ። ከነዚህ ጥንቃቄዎች ውስጥ በተለይ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም፣ ርቀትን መጠቀም፣ የእጅ ንጽህና መጠበቅ የሚሉት ደግሞ ዋነኛዎቹ ናቸው። እንደው ክትባቱ አሁን ላለው ማህበረሰብ ይዳረስ ቢባል እንኳን ረጅም ዓመታትን የሚፈጅ ነው። ከዚያ ባለፈ ደግሞ 100% የቫይረሱን ስርጭት ሊከላከል ይችላል ተብሎ የታመነበት የክትባት አይነት እስካሁን ድረስ ይፋ አለመደረጉ ቅድመ ጥንቃቄዎች ላይ እንድናተኩር ያስገድደናል ማለት ነው። ኢትዮጵያም እንደ ሀገር በፈረንጆቹ 2021 አሁን ባለንበት ዓመት መጨረሻ ላይ 20% የሚሆነውን የዜጎቿን ክፍል ብቻ ነው መከተብ የምትችለው። ስለዚህም ጥንቃቄዎቹ ላይ ትኩረት ማድረግ እንደሚገባ ይመከራል። በተለይ ደግሞ እንደ ኢትዮጵያ ባሉ ማህበራዊ ኑሮዎች በጣም ጥብቅ በሆኑባቸውና እርስ በርስ የምንገናኝባቸው አጋጣሚዎች ሰፊ በሆኑባቸው ሀገራት ላይ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም፣ አካላዊ ርቀትንም እንዲሁ ለመጠበቅ መሞከር ትልቅ መፍትሄ ሊሆን እንደሚችል ይታመንበታል። የሚሰሙ ቁጥሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው። በተለይ የትላንት ማሳያ እንኳ ብንወስድ በኢትዮጵያ በተደረገው 8055 የላቦራቶሪ ምርመራ 2057 የሚሆኑ ዜጎች የቫይረሱ ስርጭት በውስጣቸው እንዳለ በደማቸው እንደተገኘ መረጃዎች ይጠቁማሉ። ስለዚህ ዛሬም ድረስ የኮሮና ቫይረስ ስርጭት አሳሳቢና አደገኛ የሚባል ደረጃ ላይ ኢትዮጵያ ውስጥ ስላለ አስቀድመን መከላከሉ ላይ ትኩረት ልናደርግ ይገባል የሚለው በተለይ ደግሞ የዓለም የጤና ድርጅት እንዲሁም ደግሞ የተለያዩ የሕክምና ባለሙያዎችም ጭምር የሚመክሩት ነው።
በተመሳሳይ ጉዳይ በትላንትናው ዕለት በ24 ሰዓታት ውስጥ በተደረገ የ8055 የላቦራቶሪ ናሙና ምርመራ 2057 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አስታውቋል። ከሚኒስቴሩ ባገኘነው መረጃ መሰረት ኢትዮጵያ እስካሁን ድረስ 2.2 ሚሊዮን በላይ ለሚሆኑ ሰዎች የኮሮና ቫይረስ ምርመራ አድርጋለች። ከነዚህ መካከልም ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 181 ሺህን ተሻግሯል። በአፍሪካም በምርመራ ቫይረሱ እንዳለባቸው የተረጋገጠ ሰዎች ቁጥር ከደቡብ አፍሪካ፣ ሞሮኮ፣ ቱኒዚያና ግብጽ በመቀጠል ኢትዮጵያ በአራተኛ ደረጃ ላይ ትገኛለች። በጋምቤላ ክልል የኮቪድ-19 የመከላከያ ክትባትን የወሰዱ የጤና ባለሙያዎች የቫይረሱ ስርጭትን ለመቀነስ የበለጠ ተግተው እንደሚሰሩ ተናግረዋል። ክትባቱም ምንም አይነት የጎንዮሽ ጉዳት እንዳላስከተለባቸውም ነው የጤና ባለሙያዎቹ የገለጹት። ሚፍታ አብዱልቃድር አነጋግሯቸዋል።
በጋምቤላ ክልል የኮሮና ቫይረስ የመከላከያ ክትባት ለቫይረሱ ይበልጥ ተጋላጭ የሆኑ የጤና ባለሙያዎችና አመራሮችን በማስቀደም እየተሰጠ ይገኛል። በክልሉ በጋምቤላ አጠቃላይ ሆስፒታል ክትባቱን ሲወስዱ ያገኘናቸው የጤና ባለሙያዎች ከወረርሽኙ ተለዋዋጭና ፈታኝ ባህሪ አንጻር ክትባቱ ቶሎ ተደራሽ ይደረጋል የሚል እምነት እንዳልነበራቸው ተናግረዋል።
ክትባቱ በዚህ ፍጥነት ወርዶ ሁሉም facility ላይ ይደርሳል የሚል እምነት አልነበረንም። Pain ኡን የሚያውቀውና ህመሙን የሚያውቅ አይቶ ያሳለፈ ሰው ነውና ከማህበረሰቡ በላይ ጤና ባለሙያ የዚህ በሽታ ጥልቀት ችግር ጤና ባለሙያ ያውቀዋል ስላሳለፈ።
በጣም አስቸጋሪ ጊዜ ነበር ያሳለፍነው። ምክንያቱም ኮቪድ ከሌሎቹ የወረርሽኝ አይነቶችም ሆነ በሽታዎች በጣም ለየት የሚል ነው። በዛ ላይ ደግሞ ከኛ ሀገር ሁኔታ አንጻር የኢኮኖሚው እጥረቱ፣ የግንዛቤው እጥረቱ ከዛ ጋር ተደማምሮ በጣም ፈታኝ ጊዜ ነበር ያለፍነው። በአንድ ዓመት ውስጥ ክትባት በተለይ እንደ ኢትዮጵያ ያሉ እድገት ወደኋላ እንትን ያሉ ሀገሮች ያገኛሉ ተብሎ አልተጠበቀም ነበረ። ጤና ጥበቃ ሚኒስቴራችንም መንግስታችንም በጣም ጥረት አድርገዋል ብለን አስባለሁኝ እኔ በራሴ።
የወረርሽኙን ስርጭት ለመግታትና ለመቆጣጠር የጤና ባለሙያዎች ከፍተኛ አስተዋጽኦ የማበርከታቸውን ያህል ተጋላጭነታቸውም ሰፊ በመሆኑ ክትባቱን ቅድሚያ ማግኘታቸው የበለጠ ለመስራት እንደሚያግዛቸው ባለሙያዎቹ ገልጸዋል።
ክትባቱንም ማህበረሰቡ ክትባቱም ላይ እምነት እንዲኖረው እንደዚሁም ደግሞ ተጋላጭነቱን ለመቀነስ ሲባል እኛ ተከትበን የመጀመሪያ front line በመሆናችን እኔ ደስ ብሎኛል።
አሁን ባለፈው አንድ ዓመት የወሰድናቸው ልምዶች አሉ። በተለይ ክትባት መምጣቱ ደግሞ ከምናረጋቸው ኮቪድን ለመታገል ከምናረጋቸው እንትኖች በጣም አጋዥ ይሆናል ብለን እናስባለን።
በክልሉ እየተሰጠ ያለው የኮቪድ-19 የመከላከያ ክትባት እስካሁን ያስከተለው የጎንዮሽ ጉዳት አለመኖሩንም ነው የጤና ባለሙያዎቹ የተናገሩት።
አመራሮች በደስታ ነው መጥቶ ክትባቱን ተቀብሎ የሄዱት። የክትባቱም የጎንዮሽ ችግሮች እስካሁን የተከሰተ ነገር የለም። ባለሙያዎችም በደስታ እየተከተቡ ነው እስካሁን ያለ ነው።
ማህበረሰቡ በክትባቱ መገኘት ሳይዘናጋ ከአሁን በፊት ሲያደርግ የነበረውን የቅድመ ጥንቃቄ መመሪያዎችን ማስቀጠል እንዳለበትም የጤና ባለሙያዎቹ ምክር አስተላልፈዋል።
ክትባት መጣ ብለን ደግሞ መረሳት የለብንም። ባለን አቅም ነገሮቹ መጠቀም ነው ያለብን። ማስኩም በክትባቱ መጠቀም አለብን።
በጋምቤላ ክልል የኮሮናን ወረርሽኝ ስርጭት ለመቀነስ ታስቦ እስካሁን ከተመረመሩ ከ19 ሺህ በላይ ሰዎች በ1011 ሰዎች ላይ ቫይረሱ የተገኘ ሲሆን የ20 ሰዎች ሕይወት ደግሞ በቫይረሱ ምክንያት ማለፉን ከክልሉ የጤና ቢሮ ያገኘነው መረጃ ያመለክታል።
የምርጫ ውድድር እንቅስቃሴ የተከለከለባቸው ቦታዎች። በሚከተሉት ቦታዎች የይምረጡኝ ቅስቀሳ ወይም ዘመቻ ማድረግ እየተከለከለ ነው። ቤተ ክርስቲያኖች፣ መስጊዶች፣ ወታደራዊ ካምፖችና ፖሊስ ጣቢያዎች። የመማር ማስተማር ሂደት እየተከናወነ በሚገኝበት ወቅት በትምህርት ቤቶችና በትምህርት ቤት አካባቢዎች በ100 ሜትር ርቀት ዙሪያ። ሕዝብ የዕለት ተዕለት ግብይት የሚፈጽምባቸውና በተወሰኑ ቀናት በገጠርም ሆነ በከተማ በይፋ ገበያ እየተካሄደ በሚገኝበት ቦታ በ100 ሜትር ርቀት ዙሪያ። የመንግስት ወይም የሕዝብ መደበኛ ስራ በመከናወን ላይ በሚገኝባቸው የመንግስትና የሕዝብ ተቋማት ስራቸውን በሚያከናውኑበት መደበኛ የስራ ሰዓትና ቦታ።
ሌላ ህዝባዊ ስብሰባ እየተካሄደ ባለበት ቦታና አካባቢዎች።
ሚዲያዎች ከወገንተኝነት በጸዳ መልኩ ግጭት ቀስቃሽና ከፋፋይ አቀራረቦችን በማስቀረት በምርጫ ሂደቱ በሰከነ የውይይት አውድ እንዲፈጠር በትኩረት መስራት እንዳለባቸው ተገለጸ። ጋዜጠኞችም ወቅታዊ፣ ሚዛናዊና ትክክለኛ መረጃዎችን በማቅረብ ምርጫው ስኬታማ እንዲሆን ሚናቸውን በአግባቡ ሊወጡ ይገባል ተብሏል። ይህነው ዋጋቸው ተጨማሪ ዘገባ አለው።
ስድስተኛው ሀገራዊ ምርጫ ስኬታማ በሆነ መልኩ እንዲጠናቀቅ ሚዲያዎች ለሁሉም ወገኖች ፍትሐዊ እድል በመስጠት መራጩ በመረጃ ላይ የተመሰረተ ውሳኔ እንዲወስን ሚናቸው የጎላ ስለመሆኑ ይገለጻል። በባህር ዳር ዩኒቨርሲቲ የጋዜጠኝነት መምህር የሆኑት ዶክተር ጀማል መሐመድ ብዙሃኑ የሀገሪቱ ሚዲያዎች የሁሉንም ወገን ድምጾች ከማንጸባረቅ አኳያ ያላቸው ልምድ ደካማ መሆኑን ያነሳሉ።
የልማት ጋዜጠኝነት መርሁ በሚያዘው መንገድ ቢተገበር ምንም ጥያቄ የለውም። ምንም ጥያቄ የለውም። እንደሱ የተሻለ የለም ማለት እንችላለን ለታዳጊ ሀገር። ግን ሲተገበር የነበረው ግን በተቃራኒው ነበር። የአንድ ወገን ድምፅ ብቻ የሚሰማበት ነው። ሁልጊዜ መልካም ነገር ብቻ የሚዘገብበት ነው እና ከዛ ፍልስፍናና አሰራር አልወጡም ጋዜጠኞቹ ወይም ደግሞ ሚዲያዎቻችን፣ የመንግስት ሚዲያዎች ከዚህ አልወጡም። ስለዚህ ያ ባልወጡበት ሁኔታ ይሄን አይነት አስተሳሰብ እምነት ባለበት ወቅት ላይ ሆነን ስናየው really አሁን እኔ በጥሩ ሁኔታ ይዘግቡታል ለማለት ያስቸግረኛል። ወይም ደግሞ ያን የሚያሳይ ነገር መምጣት መቻል አለበት።
ጋዜጠኞች ምርጫውን አስመልክቶ ሰፊ ትክክለኛና ፈጣን መረጃዎችን ወደ ህዝቡ በማድረስ በመረጃ ክፍተት ምክንያት በህዝቡ ዘንድ ሊፈጠር የሚችለውን ውዥንብር አስቀድሞ ለመከላከል በብቃት ሊሰሩ እንደሚገባም ገልጸዋል።
ዋናው ነገር በብቃት ትክክለኛ መረጃ በስፋት በፍጥነት መስጠት መቻል ነው። ትክክለኛ መረጃ ከሰው ስም ጀምሮ፣ ከቦታ ስም ጀምሮ እና ደግሞ የተናገረውን ሳያዛቡ በማቅረብ ይሄ ሁሉ ራሱን የቻለ ክህሎት ይጠይቃል፣ ፍጥነትም ይጠይቃል። አሁን ከአሁን በኋላ በፍጥነት ነው ብዙዎቹ ነገሮች የሚቀያየሩት፣ ምክንያቱም የምርጫ ጉዳይ ነው። ይህ ካልሆነ social media ው የተሳሳተ መረጃ፣ የተዛባ መረጃ፣ የአንድ ወገን ጩኸት በማሰማት የ public ኡን ህዝቡን ውዥንብር ውስጥ ሊከት የሚችልበት እድል ሰፊ ነው።
ሌላኛው የባህር ዳር ዩኒቨርሲቲ የጋዜጠኝነት መምህር ዶክተር አደም ጫኔ ባለፉት ምርጫዎች በሚዲያዎች የመሰረታዊ የሙያ መርሆች ጥሰት ጎልቶ ይታይ እንደነበር ይናገራሉ።
Partisan ይሆናሉ ማለት ነው። ለሚደግፉት ፓርቲ፣ ለህዝብ ቅድሚያ አለመስጠት ነገር፣ ሚዛናዊነት የሚጎላቸው ዘገባዎችን እናስተውል ነበረ። እንደ አንድ ሀገር ከመቆም ይልቅ ከፋፋይ የሆኑ አገላለጾችን፣ frame ኦችን መጠቀም፣ እንደ ኢንተርሃምዌ አይነት ቃላቶችን ይጠቀሙ ነበር። እነዛ ነገሮች በኋላ ወደ push factor ነበራቸው። ከምርጫ በኋላ post election ላይ የተከሰተው crisis።
አሁን ላይ በአንዳንድ ሚዲያዎች የጽንፈኝነት ችግሮች እንደሚስተዋሉ የሚያነሱት ዶክተር አደም ከዚህ ችግር ወጥተው ምርጫው ለሀገሪቱ የዲሞክራሲ ግንባታ መሰረት የሚጣልበት ሆኖ እንዲያልፍ በጥንቃቄ ሊሰሩ ይገባልም ብለዋል።
ከፋፋይ አለመሆን፣ በጣም ተቀጣጣይ የሆኑ ግጭት የሚቀሰቅሱ የሚያባብሱ ነገሮች፣ የቃላት አጠቃቀሞችንና አገላለጾችን አለመጠቀም፣ ተፎካካሪ ፓርቲዎችንም ቅድም እንዳልኩ ሁሎችም የአንድ ሀገር ዜጎች ለአንድ ሀገር የዲሞክራሲ ግንባታ የተለያየ ሀሳብ ማራመድ፣ የተለያየ ፖሊሲ ይዞ መምጣት ጠቃሚ እንደሆነ በሚያሳይ መልኩ frame ማድረግ እንጂ ዝም ብሎ ባላንጣ አይነት ከተለያየ ሀገር የመጡ አንዱ ለሀገር ጠቃሚ አንዱ ለሀገር ጎጂ አይነት አድርጎ አለማቅረብ።
በማህበራዊ ሚዲያው የሚለቀቁ የተሳሳቱ መረጃዎች በምርጫ ሂደቱ ላይ ችግር እንዳይፈጥሩ ሚዲያዎች የመረጃ ክፍተቶች እንዳይኖሩ በትጋት ሊሰሩ እንደሚገባም ምሁራኑ ገልጸዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ግብጽና ሱዳን በተለያዩ አጋጣሚዎች የኢትዮጵያን ሰላም በማወክ የህዳሴ ግድቡን የውሃ ሙሌት ለማስተጓጎል እየሰሩ መሆናቸውን የተለያዩ የፖለቲካ ፓርቲ ከፍተኛ አመራሮች ገለጹ። ኢትዮጵያውያን በጋራ በመቆም ጉዳዩን በጥንቃቄ እንዲከታተሉትም አመራሮቹ ጠይቀዋል። የኢትዮጵያ ዜና አገልግሎት ዘገባ ነው። አዲስ ዓለም ተሾመ ታቀርበዋለች።
የፖለቲካ አመራሮቹ እንዳሉት ግብጽና ሱዳን የኢትዮጵያን ሰላም በተለያዩ አጋጣሚዎች በማወክ የህዳሴው ግድብ ግንባታና ሁለተኛውን የውሃ ሙሌት ለማስተጓጎል እየሰሩ መሆኑን ገልጸዋል። የትግራይ ዲሞክራሲያዊ ፓርቲ አማካሪ ኢንጂነር ግዳይ ዘርአጽዮን እንዳሉት ኢትዮጵያ ግድቡን እንዳታከናውን ሲሰሩ የነበሩ ሀገራት ዛሬም ሁለተኛው ዙር የውሃ ሙሌት እንዳይካሄድ በጋራ በመስራት ላይ መሆናቸውን ገልጸዋል። በመሆኑም ኢትዮጵያውያን ከመቼውም ጊዜ በተጠናከረ መልኩ በጋራ በመቆም አንድነታቸውን በማስጠበቅና ሰላማቸውን በማረጋገጥ ጉዳዩን በጥንቃቄ እንዲከታተሉ ኢንጂነር ግዳይ ጠይቀዋል።
ጠላቶቻችን ያው እንግዲህ እንደምታዩት በተለያየ መንገድ ነው እየመጡብን ያሉ። እኔ የ TPLF ቶሎ ብሎ ሳይታሰብ በአጭር ጊዜ መቀጨቱ ነው እንጂ እነዚህ ኃይሎች ሌላ ትልቅ አጀንዳ የነበራቸው ኃይሎች ናቸው። እነ ግብፅ፣ እነ ሱዳን ዋናው ትኩረታቸው በግድቡ ላይ ነው። ግን አገሩን በማበጣበጥ ነው ደግሞ ይህንንም ለማስቆም የሚፈልጉት እና እጃቸው በ TPLF በኩል ነበር። TPLF ም የነሱ መሳሪያ ሆኖ ሌላ ቦታ ሲሰራበት የነበረ ነው። አሁንም በሌላ በኩል ገብተው ለመበጥበጥ የማይሞክሩበት ሁኔታ የለም። ከዚህ አደጋ ሁላችንም መጠንቀቅ አለብን። ይህንን አደጋ የውጭ እጅ መሆኑን ተገንዝበን አገራችንን አስቀድመን ምንም ምንም ይሁን ወደ ጠብና ግጭት እንዳንመጣ መጠንቀቅ አለብን የሚል እምነት ነው ያለኝ።
የብልጽግና ፓርቲ ከፍተኛ አመራር ዶክተር ያሬድ ተሾመ እንዳሉት ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት በስኬት በማከናወን የተያዘውን እቅድ ማሳካት የሀገሪቷን ሉዓላዊነት ማስከበር ያስፈልጋል ብለዋል። የግድቡ ጉዳይ የኢትዮጵያውያን የጋራ ትልም፣ የጋራ ስኬትና የጋራ ግብ በመሆኑ ከፖለቲካ ልዩነት በመውጣት ለጋራ አጀንዳ በጋራ መቆም እንደሚያስፈልግም ገልጸዋል።
የህዳሴ ግድብን የሚመለከትበት ሁኔታ ጉዳዩ የአሻራ ጉዳይ ነው። ጉዳዩ የሉዓላዊነት ጉዳይ ነው። ምናልባትም ጉዳዩ ከየትኛውም አለኝ ከሚለው ችግርና አለኝ ከሚለው እቅድ የበለጠ ትልቁ ስራ እስከሆነ ድረስ በተመሳሳይ ሁኔታ አንደኛውን ዙር በተሳካ ሁኔታ እንደተፈጸመው ከመንግስታችን ጎን ሆኖ ህዝባችን ያለምንም ልዩነት ይሄ ቅድም አቶ የሺዋስ እንዳነሳው የፖለቲካ፣ የብሔር፣ የሃይማኖት ልዩነት የሌለው ጉዳይ ነው። የአሻራ የኢትዮጵያዊነት ጉዳይ እስከሆነ ድረስ በጋራ የምንፈጽማቸው የጋራ ትልሞች ናቸው፣ ግቦችም ናቸው የሚል እምነት አለኝ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው ግብጽና ሱዳን የህዝባቸውን ጥያቄ ላለመመለስ የህዳሴው ግድብን ግንባታ ለፖለቲካ ፍጆታቸው እየዋሉት መሆኑን ገልጸዋል። ሁለቱ ሀገራት ግድቡን የውስጥ ፖለቲካ ችግራቸው መፍትሄ ለማድረግ እየሰሩ መሆኑንም ጠቅሰዋል።
ኢትዮጵያ ልትሻገርባቸው ከምትችላቸው ከምርጫ ጋር፣ ከህዳሴ ግድብ ከመሙላት ጋር፣ ከመሳሰሉት ጋር ማያያዝ ቅድም እንዳልኩ ሉዓላዊነትን መዳፈር ነው። ህዝቡ በጣም ብዙ ጥያቄ ያለው የዲሞክራሲም፣ የሰብአዊ መብትም፣ የመሰረተ ልማትም በጣም ብዙ ጥያቄ ያለው የግብፅም ይሁን የሱዳንም ይሁን የኢትዮጵያ ህዝብ። ስለዚህ የህዝባችንን ጥያቄ ለመመለስ መስራት እንጂ ጊዜያዊ attention መቀየሪያ፣ አልሲሲ በየሳምንቱ ይነሳባቸዋል ችግር። ያንን ችግር divert ማስደረጊያ ወይም አቅጣጫ ማስቀየሪያ ማያደርጉትም ብሎ ማሰብ አይቻልም። የሱዳኑንም የምናየው ነው። ስለዚህ እንደዚህ ዘላቂ የሆነውን ችግራችንን በየቤታችን መፍታት እንጂ የቤታችንን ችግር ወደ ሌላ ለማሻገር መሞከር ከሳምንት ያለፈ እድሜ አይኖረውም። እንደ ቀጠናም እንደ አህጉርም ችግር ውስጥ የሚከተል ነው የሚሆነው። ስለዚህ ተከባብሮ መኖሩ ነው የሚበጀው።
በተያዘው ዓመት ክረምት ሁለተኛው ዙር 13.4 ቢሊዮን ኪዩቢክ ሜትር ውሃ እንደሚሞላና ሁለቱ ተርባይነሮች ኃይል የማመንጨት የሙከራ ፍተሻ እንደሚያደርጉም ይጠበቃል።
በበጋ መስኖ ስንዴ በመዝራት ተጠቃሚ መሆናቸውን የምዕራብ ሐረርጌ ዞን ቡምቢ በርዶዲ አርሶ አደሮች ተናገሩ። በዞኑ ባለፉት 10 ወራት በተሰራው የበጋ መስኖ ስንዴ መስራት ስራ 106 ሺህ ኩንታል የሚገኝ መሆኑን ግብርና መምሪያ አስታውቋል። ዮሐንስ ፍስሐ ተጨማሪ ዘገባ አለው።
የምዕራብ ሐረርጌዋ ጉምቢ ቦርደዴ ወረዳ ቆላማ የአየር ጠባይ የተላበሰች ወረዳ ናት። በዚህ ወረዳ ሀርጊቲ ቀበሌ ጎራ ባልንበት ወቅት የቀበሌዋ ነዋሪ የሆነችው አርሶ አደርና ተፈራ ለመጀመሪያ ጊዜ በመስኖ የዘራችው ስንዴ ደርሶላት በኮምባይነር እያሳጨደችም ነው ያገኘናት። ወረዳው ላይ ከዚህ ቀደም ስንዴን ዘርቶ ማብቀል ቀርቶ የስንዴ ማሳን አይታ እንደማታውቅ የነገረችን አርሶ አደር እናት ዘንድሮ በቀበሌው ለመጀመሪያ ጊዜ የተሞከረው የቆላማ አካባቢዎች የበጋ መስኖ ስንዴ ምርት ስራ ለውጤት እንዳበቃቸው ትገልጻለች።
ከዚህም ፊት ማሽላ ምናምን ነው የምንዘራው። ስለ ስንዴ ምንም የምናውቀው ነገር የለንም። አሁን እንግዲህ ለእኛ አዲስ ነገር ነው። አሁን ፍሬውን ስናይ በጣም በጣም ደስ ብሎናል። እኛ መጀመሪያ ስንጀምረው ግን እንደዚህ አልመሰለንም። ዝም ብሎ ሳር ነገር ነው የሚመስለን። ፍሬ ሲያሳይም በጣም በጣም ደስ ብሎናል። 1 ሄክታር ነው የዘራሁት። እንግዲህ ፍሬውን አብረን እናየዋለን። 1 ሄክታር ነው የዘራሁት። አንድ 40 ኩንታል አገኛለሁ ብዬ እጠብቃለሁ።
በቀበሌው በበጋ መስኖ ስንዴ ዘርተው በኮምባይነር ሲያሳጭዱ ያገኘናቸው ሌሎች የአካባቢው አርሶ አደሮችም ከዚህ ቀደም በእርዳታ ያገኙት የነበረውን ስንዴ ማምረት በመቻላቸው ደስተኛ መሆናቸውን ይናገራሉ።
Irratti garee karaa sittineetii irratti.
ከዚህ በፊት እንዲህ አይነት ስንዴ በእርዳታ መልክ ሲመጣ ነው የምናየው እንጂ ተዘርቶ ይገኛል ብለን አናምንም ነበር። አሁን ራሳችን ማምረት ጀምረናል።
Qamadiin tun ooyiruu tana keessatti argamtee jechuun dhuguma rabbitti har'a nuti akka nama har'a dhalateeti araddaan argiitidha.
ይህ የስንዴ ምርት ከዚህ ማሳ መመረቱን በዓይናችን ማየት እንደገና እንደመወለድ ነው። መንግስት በአካባቢያችን ይህንን በመስራቱ ለእኛም ጥንካሬ ሆኗል። ከዚህ በፊት ከዚህ ማሳ ስንዴን አምርተን አናውቅም። ከዚህ በኋላ ጠንክረን በማምረት ከራሳችን አልፎ ለሌላውም እንተርፋለን።
በጉምቢ ቦርደዴ ወረዳ የግብርና ባለሙያ የሆነው ወርቅ አለማው ስዩም ከዚህ ቀደም በእርዳታ ብቻ ይኖር የነበረው የወረዳው አርሶ አደር አምርቶ ራሱን መቻል ላይ መድረሱ የሚያበረታታ ስኬት መሆኑን ይገልጻል።
ይሄ ወረዳ ይህን ስንዴ የማያውቅም አዲስ ነው። ይሄ ኮምባይነርም አዲስ ነው። ይሄ ለውጥም አዲስ ነው። ወረዳችን ቢያንስ ከ26 ሺህ ህዝብ በላይ የሴፍቲኔት ተጠቃሚ ነው። ቢያንስ እዚህ ላይ የምናመርተው ከ15 ሺህ ሄክታር በላይ ኩንታል በላይ እናመርታለን። ይሄ ራሱ ትልቅ ለውጥ ነው። ከእንግዲህ ወደፊትም አሁን ለውጥ ማምጣት መተኛትም የለብንም፣ እንሰራለን ብዬ ገምታለሁ። ብዙ ለውጥ ይመጣል።
የምዕራብ ሐረርጌ ዞን ግብርናና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ ሱልጣን መሐመድ በበኩላቸው ለመጀመሪያ ጊዜ በዞኑ በተሰራው በበጋ መስኖ ስንዴን የማልማት ስራ እስከ 106 ሺህ ኩንታል ምርት ይገኛል ተብሎ እንደሚጠበቅም ነው የተናገሩት።
ከ2500 ሄክታር በላይ 6000 አባወራ መሬት ላይ 106,000 ኩንታል ስንዴ ለማምረት እቅድ ይዘን ስራ ውስጥ ገባ ማለት ነው። ከ54 ቀበሌ ላይ ነው ይህንን initiative የጀመርነው። 54ቱም ቀበሌ ላይ highly successful በመሆን ያው እንደሚታዩት ለዛሬ አጨዳ በቅተዋል ማለት ነው።
አሁን የምንገኘው በጉምቢ ቦርደዴ ወረዳ ሀርጊቲ ቀበሌ ሲሆን በዚህ ቀበሌ በበጋ መስኖ ስንዴ የተዘራ ሲሆን በ3 ወር ከ11 ቀን ይህንን የመሰለ ስንዴ ማምረት ተችሏል። በቀበሌው 150 ሄክታር መሬት በስንዴ ሲሆን ከዚህም ወደ 6700 ኩንታል ምርት ይገኛል ተብሎ ይጠበቃል። ለኢቲቪ ዜና ዮሐንስ ፍስሐ ከጉምቢ ቦርደዴ ምዕራብ ሐረርጌ።
የከሚሴ ከተማን በመሰረተ ልማት ዘርፍ የሕዝቡን ጥያቄ በመመለስ በ25 አዳዲስ ፕሮጀክቶችን ነድፎ ተግባራዊ ለማድረግ እየሰራ መሆኑን አስታወቀ። በመሰረተ ልማት ዘርፍ በሰፊው ቅሬታ ሲቀርብባቸው የቆዩ የውስጥ ለውስጥ መንገድና የመንገድ ዳር መብራት ጥያቄዎችን በተግባር መመለስ እንደተቻለም የከተማ አስተዳደሩ አስታውቋል። ተመስገን ሽፈራው ተጨማሪ ዘገባ አለው።
በአማራ ክልል የኦሮሞ ብሔረሰብ ዞን ዋና ከተማ የሆነችው የከሚሴ ከተማ ነዋሪዎች ከሚያነሷቸው የመሰረተ ልማት ጥያቄዎች መካከል የከተማው የውስጥ ለውስጥ መንገድና የመንገድ ዳር መብራት የመጀመሪያዎቹ ናቸው። ከዚህ በፊት የመሰረተ ልማት ጥያቄዎቹ ባለመሰራታቸው ምክንያት በብዙ ተቸግረናል የሚሉት የከሚሴ ከተማ ነዋሪዎች አሁን ላይ ጥያቄዎቻችን መልስ ማግኘት ጀምረዋል ይላሉ።
ህዝቡ በጣም ተቸግሮ በየጉባኤው በየስብሰባው ላይ የሚያነሳ ውስጥ ለውስጥ መንገድ ይሰራልን የሚል ጥያቄ ነበረ። አሁን ግን በሁሉም ውስጥ ለውስጥ ባሉ እንትኖች ላይ ከሚሴ እንደምታወት መብራቱም ኮብልስቶኑም መንገዱ መግባቱ በጣም ጥቅም ሰጥቶናል።
መንገዱ እንግዲህ ያው አያጠያይቅም። ከዛ በፊት በጣም አቧራ ነበር፣ በጣም አስቸጋሪ ነበር። ለልጆች በሽታ ለመጋለጥ በጣም አመቺ ነበር። ነገር ግን አሁን ኮብልስቶን ነው።
በጣም አሪፍ ነው። ተሽከርካሪዎችን አይጎዳም። ከዛ በተጨማሪ ከመብራቱ ጋር ሲሆን ለከተማዋ ድምቀት ራሱ አሪፍ ሆኗል።
በውስጥ ለውስጥ መንገድ ችግርና በመንገድ ዳር መብራት አለመኖር ሳቢያ በርካታ ወንጀሎችና ውንብድናዎች ይፈጸሙ ነበር የሚሉት ነዋሪዎቹ፣ አሁን ላይ ከተማዋ ባገኘችው የመንገድ ዳር መብራትና የውስጥ ለውስጥ መንገድ የተሻለ ሰላም አግኝተናል ይላሉ።
ይህ አካባቢ የሚያስቸግረን ከጸጥታ አንጻር ወንጀለኛን ተከታትለን ሮንድ ስንወጣ ለወንጀል መከላከል ስራ አዳጋች ነበረ ይሄ አካባቢ ማለት ነው። ካመለጠ ወንጀለኛው ተከታትለህ ለመያዝ መንገዱም አመቺ አይደለም፣ ጨለማውም ደግሞ በዚህ ላይ አመቺ አይደለምና ለወንጀል መከላከል ስራ መብራቱ መግባቱ አሁን በጣም ቶሎ ፈጥኖ ለመድረስ በተሽከርካሪም ሆነ በእግር የጸጥታ ኃይሎች በዚህ ማታ ሮንድ ይዞራሉ። በቀላሉ ፈጥኖ መድረስ ይቻላል፣ ችግር የደረሰበት ቦታ ላይ ማለት ነው።
የኬሚሴ ከተማ አስተዳደር የሕዝቡን የመልማት ጥያቄ ለመመለስ ከባለፈው በጀት ዓመት ጀምሮ በትኩረት እየሰራ እንደሚገኝ ይገልጻል። ለአብነትም በ2012 በጀት ዓመት ከ35 በላይ ፕሮጀክቶችን መፈጸም እንደቻለና በተያዘው ዓመትም ከ25 በላይ ፕሮጀክቶችን ለማጠናቀቅ እየሰራ እንደሚገኝ የከተማ አስተዳደሩ ከንቲባ ኡመር ሀሳብ አብዱ ለኢቲቪ ተናግረዋል።
በአዲስ 29 ጥገና 6 ወደ 35 ፕሮጀክቶችን አቅደን 35ቱንም ሙሉ በሙሉ ያከናወንበት ሁኔታ አለ። በ13 25 ፕሮጀክቶችን አቅደናል። 21 በአዲስ 5 4 ጥገና በጥገና አቅደን እነዚህን በተሳለጠ አግባብ ከህብረተሰቡ ጋር በመቀናጀት ህብረተሰቡንም አሳትፈን እየሰራን ያለ ነው። እዚህ ውስጥ የተለያዩ ስራዎች አሉ። የኮብልስቶን ስራ አለ። የ greenery ማስዋብ ስራ አለ። ሌሎችም የ canal drainage ስራዎች አሉ። ሌሎችም የ shed እንደዚሁም ትምህርት ቤቶችም ግንባታ አለ። በዚህ መሰረት ያው የህዝቡን ጥያቄ ለመመለስ በየአመቱ የመሰረተ ልማት ስራ እቅዳችንን ለጥጠንም አቅደን በዛ ደረጃ እያከናወንን እንገኛለን።
የሕዝቡን የመልማት ጥያቄ ለመመለስ አሁንም በትኩረት እንደሚሰራና የዓለም ባንክን ተጨማሪ በጀት በማከል የሕዝቡን ጥያቄ ሙሉ ለሙሉ በተግባር ለመመለስ የከተማ አስተዳደሩ እንደሚሰራ አስታውቋል።
በተመሳሳይ ጉዳይ በአማራ ክልል የኦሮሞ ብሔረሰብ ዞን ከተማ ልማት ቤቶችና ኮንስትራክሽን መምሪያ ኃላፊ ጀሚል ሰኢድ በዞኑ ያሉትን የከሚሴና የባቲ ከተሞችን የመሰረተ ልማት ጥያቄ ለመመለስ በዓለም ባንክ ከተመደበው በጀት ተጨማሪ በማድረግ በተያዘው ዓመት 45 ፕሮጀክቶችን ተግባራዊ ለማድረግ እየተሰራ መሆኑን ተናግረዋል።
ከተማ አስተዳደሮች በ2013 በዚህ በያዝነው ዓመት ከ114 ሚሊዮን ብር በላይ በሆነ በጀት በመበጀት ወደ 45 ፕሮጀክቶችን በሁለቱ ከተማ አስተዳደሮች እያከናወን እንገኛለን። በተለያዩ የመሰረተ ልማት ዘርፎች ላይ ሰፋፊ ስራዎችን እየሰራ ነው የምንገኘው። በእነዚህ ስራዎች ላይ በሁለቱ ከተማ ከ1500 ወጣቶች በላይ ስራ እድል ተፈጥሮላቸው እየሰሩ የሚገኙበት ሁኔታ ነው ያለው። በዚህ ሰዓት ሁሉም ስራ ላይ የሚገኙ ናቸው ማለት ነው።
እንደ ሪፖርተራችን ተመስገን ሽፈራው ዘገባ ፕሮጀክቶቹ አጠቃላይ አፈጻጸማቸውም 30% እንደደረሰና በአጭር ጊዜ አጠናቆ ህብረተሰቡን ተጠቃሚ ለማድረግ እየተሰራ እንደሚገኝ ዞኑ አስታውቋል።
በእቅዳችን መሰረት በአሁኑ ሰዓት ሁሉም ከ30 እስከ 50% ፕሮጀክቶቹ already የደረሱበት ሁኔታ ነው ያለው። አሁን ባለን ክትትል አፈጻጸማችንን በመጨመር እስከ መጨረሻው ሶስተኛ ሩብ ዓመት መጨረሻ ድረስ ሙሉ ለሙሉ እናጠናቅቃለን የሚል እቅድ ይዘን ነው እየተንቀሳቀስን ያለ ነው። ከዚህም ጋር ተያይዞ በሚሰሩ ስራዎች ያው ማህበረሰቡ ተጠቃሚ የሚሆንባቸው ሁኔታዎች ነው ያሉት። ከመንገድ አንጻር ብናየው አካባቢው በጭቃማ የነበረበት ሁኔታ አለ። እንደምናየው የሁለቱም ከተማ አስተዳደር አመሰራረታቸውም ስናይ መንገዱ አስቸጋሪ ከመሆኑ ጋር ተያይዞ አሁን ወደ መንገድ ስንቀይራቸው የተሻለ ማህበረሰብ ተጠቃሚ የሚሆኑበት ሁኔታ ይኖራል።
አርሶ አደሩ በሰው ሰራሽና ተፈጥሯዊ አደጋዎች ለሚደርስበት የሰብል ውድመት ካሳ የሚያገኝበት የሰብል ኢንሹራንስ በተለያዩ የሀገሪቱ ክፍሎች በሙከራ ደረጃ እየተተገበረ ይገኛል። ይህ የሰብል ኢንሹራንስ እየተተገበረባቸው ባሉ የአርሲ ዞን ወረዳዎችም አርሶ አደሩ ከኪሳራ ስጋት ነፃ እንደሚያደርጋቸው እምነት አላቸው ይለናል ተከታዩ የሜሮን በረዳ ዘገባ።
85% አርሶ አደር በሚኖርባት ኢትዮጵያ የሰብል ኢንሹራንስ የተለመደ አለመሆን አርሶ አደሩ ለሚገጥመው የሰብል ውድመት ተገቢውን ካሳ ሳያገኝ እንዲቆይ አድርጎታል። ይሁንና ከዓመት በፊት በ ICIP ፕሮግራም በአርሲ ዞን ሎዴ ጦሳ ወረዳ ለሙከራ የተጀመረው የሰብል ኢንሹራንስ እንደነ በላይ ወልደ ኪዳን ላሉ አርሶ አደሮች ከኪሳራ ስጋት እንዲድኑ አድርጓቸዋል።
ያው ገበሬ እንደመሆናችን መጠን የምንሰራው ከተፈጥሮ ጋር ነው። ያው ሰብል ስንሰራ እስከዛሬ ያልተለመደ ነገርና ገበሬውን ግንዛቤ ውስጥ ያላስገባው ነገር ቢኖር ለሰብሉ ወይም ለንብረቱ ኢንሹራንስ ያለመኖሩ ነው። ይሄ ምንድነው? በተፈጥሮ ሊመጣ ይችላል። ተፈጥሮ ስንል በዝናብ፣ በጎርፍ፣ በዝናብ እጥረት፣ በፀሐይ ሙቀት መጨመርና በተለያዩ ነገሮች ሊጠፉ ይችላሉ። እዚህ አካባቢ ሰው ሰራሽ እንኳን ብዙም የለም እስካሁን። ስለዚህ ያንን በተፈጥሮ ቢጠፋበት ኢንሹራንስ ቢኖረው መንግስት ወይም ድርጅት ያን ኢንሹራንስ ይከፍለዋል ብለን እናምናለን።
ስለ ኢንሹራንሱ በቂ ግንዛቤ እንዲኖረንና ለሌሎችም አርሶ አደሮች ስለ ጥቅሙ ማስረዳት እንድንችል ስልጠና ተሰጥቶናል የሚሉት አርሶ አደር አስናቀ መኮንን በአንድ ጥማድ መሬት 300 ብር በማስቀመጥ ወደ ሰብል ኢንሹራንሱ እንደተቀላቀሉ ይገልጻሉ።
የጀመርነው ቅድሚያ ስልጠና ተካሄደ። አሰለጠኑን። ያው ገበሬው በሚገባው መልኩ አሰለጠኑን። ጉዳዩን አመንበት። ያው የተወሰን ገበሬዎች ነን፣ ሙሉ ለሙሉ ባይገባ የተወሰን ገበሬዎች 300-300 ብር አዋጥተን ገብተናል። አሁን ጥሩ ምርት የሚገኝበት አካባቢ አሹራንስ መግባት ከውድቀት ያድናል። ምክንያቱም ሙሉ ለሙሉ ቢጠፋ አሹራንሱ ስላለ ደረጃውን ሳይወርድ ያኛው ስለሚከፍለው ከዝቅተኝነት እዛው ባለበት እንኳን ቢቆም መልካምነት ይኖረዋል።
ከ20 ሺህ ሄክታር በላይ መሬት ያላትና ሶስት አይነት የአየር ንብረትን በያዘችው የሎዴ ጦሳ ወረዳ አርሶ አደሩ በተለያዩ አደጋዎች በሰብል ውድመት ምክንያት ባዶ እጁን እንዳይቀር ኢንሹራንሱ ጥሩ መፍትሄ መሆኑን የወረዳው ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አይናለም ንጉሴ ያስረዳሉ።
ቆላ አካባቢ ላይ በድርቅ፣ ደጋ አካባቢ ደግሞ በበረዶና በተለያየ ተፈጥሯዊ አደጋዎች ሁልጊዜ አርሶ አደሩ ላይ ጉዳት ይደርሳል። ከዚህ የተነሳ ካለን potential አንጻር እነኚህ የተወሰኑት አርሶ አደሮች ላይ ብዙ ጊዜ አደጋ ይደርሳል ማለት ነው። ስለዚህ ይሄን ጉዳይ ስንሰራ የነበረውም የተለያዩ እርዳታዎችን ነው፣ ደራሽ እርዳታዎች ሲሰራ ነበረ። ከዛ ይልቅ በዘላቂነት አርሶ አደሩ ጥቅም ማግኘት የሚችለው የዚህ የ crop insurance ለሰብሉ ኢንሹራንስ ሲገባ ነው ማለት ነው። ስለዚህ ከዚህ የተነሳ አርሶ አደሮችን ወደዚህ ወደ ኢንሹራንስ system አምጥተን መዋጮ ሁሉ የከፈሉበት ሁኔታ ነው ያለው። ገና ጅምር ላይ ያለ ሂደት ነው። ወደ system ኡ ገብተዋል። ሌሎችን አርሶ አደሮች አሁን ወደዚህ ማምጣት ይፈልጋል ማለት ነው።
በአርሲ ዞን በሁለት ወረዳዎች ላይ ለሙከራ የተጀመረውን የሰብል ኢንሹራንስ ለማስፋት የጸጥታ ሁኔታና የኮሮና ወረርሽኝ እንቅፋት ሆኖ ቆይቷል የሚለው የዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት በቀጣይ ግን 8 ወረዳዎች ላይ ተግባራዊ እንደሚደረግም አስታውቋል።
በሚቀጥለው 8 ወረዳ ላይ ነው ያቀድነው። ይሄኛው especially ቆላማ አካባቢና አደጋ የሚበዛበት አካባቢ ወደ 8 ወረዳ እናሰፋለን ብለን ያሰብነው። በስምንቱ ወረዳ ውስጥ ወደ 46 ቀበሌ already የተመረጡ አሉ። በዚህ ውስጥ አርሶ አደሩ በሚቀጥለው season ላይ ይመረጥና ግንዛቤ ተፈጥሮ ስልጠና የሚሰጥበት ሁኔታ ነው የሚቀረው። ስለዚህ ከ192 አርሶ አደር ወደ 86 ሺህ አርሶ አደር በስምንቱ ወረዳ ላይ ለማስፋት ነው በሚቀጥለው ዓመት እቅድ የተያዘው።
አርሶ አደሩ ሙሉ በሙሉ ወደ ኢንሹራንስ ስርዓቱ ከገባ በኋላ ደግሞ የካሳ ክፍያ አይነቱን የማስፋት ስራ እንደሚሰራም የዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት ገልጿል።
ከውጭ ምንጭ ወዳገኘናቸው ጉዳዮች ስንሻገር አስትራዜኒካ የተባለው የኮቪድ-19 ክትባት ደህንነቱና ውጤታማነቱ አስተማማኝ ነው ሲል የአውሮፓ የመድኃኒት ተቋም አስታወቀ። አህጉራዊው ተቋም ይፋ ያደረገው መረጃ ክትባቱ ከደም መርጋት ጋር ግንኙነት አለው የሚለው መረጃ የተሳሳተና በጥናት ያልተረጋገጠ ነው ብሏል። ክትባቱን መስጠት ያቆሙ ሀገራትም መልሰው እንዲጀምሩ ጥሪ ያቀረበው የአውሮፓ የመድኃኒት ተቋም በጉዳዩ ላይ ውሳኔ የሚሰጡትም ሀገራት መሆናቸውን ጠቁሟል። ክትባቱን ያቋረጡት ሀገራትም የአውሮፓን የመድኃኒት ተቋም የሚያደርገውን የምርመራ ውጤት እስኪታወቅ ድረስ ስለመሆኑ በማስታወቃቸው ክትባቱን በፍጥነት ይጀምራሉ ተብሎም ይጠበቃል። በአውሮፓ ሕብረት አባል ሀገራትና በብሪታንያ የአስትራዜኒካ ክትባትን ከወሰዱ ከ17 ሚሊዮን በላይ ሰዎች የደም መርጋት ችግር አጋጥሟቸዋል የተባሉት 37 ግለሰቦች ናቸው። የዓለም ጤና ድርጅትም ሀገራት የአስትራዜኒካ ክትባትን መስጠታቸውን እንዲቀጥሉ ማሳሰቡን ቢቢሲ በዘገባው አስታውቋል።
በብራዚል በአንድ ቀን ብቻ ከ90 ሺህ የሚልቁ ሰዎች ላይ የኮቪድ-19 ቫይረስ መገኘቱን የሀገሪቱ የጤና ሚኒስቴር አስታወቀ። በሀገሪቱ በቀን በአማካኝ ከ2 ሺህ የሚልቁ ሰዎች በቫይረሱ እየሞቱ መሆናቸውን የገለጸው ሚኒስቴሩ ማክሰኞ 2841፣ ረቡዕ 2648 ሰዎች ሕይወታቸው ማለፉን ለአብነት ጠቅሷል። ሀገሪቱ በታሪኳ አይታው የማታውቀውን የጤና አጠባበቅ ቀውስ ገጥሟታል ያሉት የሀገሪቱ የሕክምና ባለሙያዎች ሆስፒታሎችም ከሚፈለገው በላይ በህሙማን በመጨናነቃቸው ተገቢውን ሕክምና እየሰጡ አይደሉም ብለዋል። አወዛጋቢው የብራዚሉ ፕሬዚዳንት ጄል ቦልሶናሮ አንድ ዓመት ባስቆጠረው የኮቪድ-19 ወረርሽኝ የሀገሪቱ የጤና ሚኒስትርን ለአራተኛ ጊዜ ቀይረዋል። የልብ ሐኪም የሆኑት አዲሱ የብራዚል የጤና ሚኒስትር ዶክተር ማርሴሎ የጤና ጉዳይ ልምድ የላቸውም በሚል የሚወቀሱትን የጦር ጀነራል ኤድዋርዶ ፓዙኤሎን መተካታቸውን አልጀዚራ ዘግቧል። የተለያዩ ሀገራት መሪዎች በታንዛኒያው ፕሬዚዳንት ጆን ማጉፉሊ ሞት ሀዘናቸውን እየገለጹ ነው። ለሀገሪቱ ልማት የራሳቸውን አሻራ ያሳረፉ ናቸው ያሉት የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ለሀገራቸው ሕዝብም መጽናናትን ተመኝተዋል። በታንዛኒያው መሪ ህልፈተ ህይወት ከፍተኛ ሀዘን እንደተሰማቸው የገለጹት የዩጋንዳው መሪ ፕሬዚዳንት ዩዌሪ ሙሴቪኒ ለምስራቅ አፍሪካውያን ኢኮኖሚያዊ ጥንካሬን ለማምጣት ሲሰሩ የነበሩ ናቸው ብለዋል። የኬንያው ፕሬዚዳንት ኡሁሩ ኬንያታም የፓን አፍሪካኒዝም ባለድልና ባለራዕይም አጋራችን በማለት ነው የማጉፉሊን ህልፈተ ህይወት ማዘናቸውን የገለጹት። የሩዋንዳው መሪ ፖል ካጋሜ ደግሞ ለሀገራቸውና ለአካባቢው ሀገራት ያበረከቱት አስተዋጽኦን መቼም የማይረሳ ነው ሲሉት፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ደግሞ ቁርጠኛ ፓን አፍሪካዊ ብለዋቸዋል። በኬንያ 7 የሀዘን ቀናትን በማጉፉሊ ሞት ሲታወጅ፣ ደቡብ አፍሪካ ደግሞ 3 የሀዘን ቀናትን ማወጇን አፍሪካን ኒውስ ዘግቧል። የአሜሪካው ፕሬዚዳንት ጆ ባይደን ስልጣናቸውን ከተረከቡ በኋላ አሜሪካና ቻይና የመጀመሪያውን የፊት ለፊት ውይይት አከናውነዋል። በአሜሪካ አላስካ በተካሄደው የሁለቱ ሀገራት ከፍተኛ መሪዎች ስብሰባ ላይ ከፍተኛ የቃላት ጦርነትም ተደምጧል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ዋሽንግተን ሕጎችን መሰረት ያደረገ መርህን በመከተል ዓለምን ለማረጋጋት ለምታደርገው ጥረት እንቅፋት መሆኗን በስብሰባው ላይ ተናግረዋል። የቻይና የውጭ ጉዳይ ሚኒስትር ያንግ ጂቺ በበኩላቸውም አሜሪካ በሌሎች ሀገራት ውስጣዊ ጉዳይ ጣልቃ መግባት እንደሌለባት የገለጹ ሲሆን በቻይና በፖለቲካዊና ኢኮኖሚያዊ ጉዳዮች ላይ የምታደርገውን እርምጃም ማቆም እንዳለባት ገልጸዋል። ከዚህ በተጨማሪም አሜሪካ የምታደርገውን የስነ ልቦና ቀዝቃዛ ጦርነት ለሁለቱም ሀገራት እንደማይጠቅምና የዜሮ ድምር ውጤት ነው ሲሉም ያንግ ጂቺ አክለዋል። የአሜሪካና ቻይና ከፍተኛ መሪዎች በአላስካ ባደረጉት የሁለት ቀናት ስብሰባ ላይ በርካታ አጀንዳዎች ላይ የተወያዩ ሲሆን በሰሜን ኮሪያ የኒውክሊየር ጉዳይ ላይና አሜሪካ በቻይና ቴሌኮም ላይ በጣለችው ማዕቀብ ላይ ተወያይተዋል ሲል ሲኤንኤን ዘግቧል። ወደ ቢዝነስ ጉዳዮች ነው የምንሻገረው። ማርታ ግርማ ስቱዲዮ እየጠበቀችን ነው።